ሰላም ጤና ይስጥልኝ። በመላው ዓለም የምትገኙ የተከበራችሁ አድማጭና ተመልካቾቻችን፣ ይህ ወሬ ሚዲያ ነው። ሰዓቱ ደግሞ የተመረጡና አዳዲስ የሆኑ ወሬዎችን ለእናንተ የምናቀርብበት ሰዓት ነው። የ subscribe button ኑን ተጭነው ስለመረጡንና ቤተሰብ ስለሆኑ ከልብ እናመሰግናለን። የተከበራችሁ አድማጭና ተመልካቾቼ፣ ለሰዓቱ ከመራረጥኩላችሁና ካመጣኋቸው ወሬዎቹ ውስጥ የአሸባሪው የህወሓት መሪዎች ለዓለም አቀፍ ማህበረሰቡ እንግዲህ አስገራሚ ደብዳቤ ጽፈዋል። ይሄ ደብዳቤ ዛሬ ካላዳናችሁን፣ አሁን ካላዳናችሁን መቼ ነው የምታድኑን? መቼ ነው የምትደርሱልን? እባካችሁ ድረሱልን የሚል ይዘትን የያዘ ደብዳቤ ጽፈዋል። ይሄም ደብዳቤ እጅግ በጣም አነጋጋሪ ሆኗል። ይህንን ደብዳቤ ሌላ ምን ይዟል የሚለውን ለእናንተ ለተከበራችሁ አድማጭና ተመልካቾቼ በዝርዝር ወሬ የማስደምጣችሁ ይሆናል። የኢትዮጵያ ታዳጊና የችግር ቀን ደራሽ የነበረ ትልቅ የኪነ ጥበብ ሰው ከዚህ ዓለም በሞት ተለይቷል። ይህ እጅግ በጣም አሳዛኝ ወሬ ነው። እንግዲህ ይህ ሰው ማን ነው የምትሉ ለእናንተ በዝርዝር ወሬ ይዤላችሁ መጥቻለሁ። እስከ መጨረሻው ሰዓት ድረስ ከኔ ጋር መሆን ግድ ነው። እነዚህንና ሌሎችን ለማዳመጥ። የተከበራችሁ አድማጭና ተመልካቾቼ፣ እንግዲህ ለሰብአዊ መብት ተከራካሪ የሆነችው አሜሪካ አንድ አስገራሚ የሆነ ጉድ የሚያስብል መረጃ ወጥቶባታል። ይህም መረጃ በአሁን ሰዓት እጅግ በጣም በዓለም አቀፍ ደረጃ አነጋጋሪ ከሆኑ ወሬዎች ውስጥ አንዱ ነው። ይህንንና ሌሎች ወሬዎችን ይዤ መጥቻለሁ። እስከ መጨረሻዋ ሰዓት ድረስ ከኔ ጋር እንድትሆኑ በትህትናና በአክብሮት እየጠየቅኩ ወደ ዝርዝር ወሬያችን አለፍኩኝ። We Are the World በ1977 ዓ.ም. በኢትዮጵያ ውስጥ ተከስቶ ለነበረው ድርቅ ዓለም አቀፍ ድጋፍ ለማሰባሰብ የተዘጋጀውን We Are the World የተሰኘውን ኅብረ ዝማሬ ካቀናበሩት፣ ከመሩትና ለአድማጭ ካቀረቡት የኪነ ጥበብ ባለሙያዎች አንዱ የነበሩት ኬኒ ክራገን ከዚህ ዓለም በሞት ተለዩ። ፕሮዲሰር፣ ስራ አስኪያጅ እና በጎ አድራጊው ካራገን በ85 ዓመታቸው በአሜሪካ ሎስ አንጀለስ መኖሪያ ቤታቸው ውስጥ እንዳረፉ ቤተሰቦቻቸው አሳውቀዋል። ካራገን ከነ ሊዮኔል ሪቼ፣ ኬኒ ሮጀርስ፣ ማይክል ጃክሰን እና ሌሎችም የዓለማችን አንጋፋ የጥበብ ሰዎች ጋር በመሆን የሰሩት We Are the World የተሰኘው ሙዚቃ በወቅቱ የዓመቱ Emmy Award አሸናፊ የነበረ ሲሆን፣ በተመሳሳይ ሰዓት በ30 ሺህ የሬዲዮ ጣቢያዎች ላይ ተሰራጭቶ በመላው ዓለም ሚሊዮኖችን አነቃቅቷል። ካራገን የተባበሩት መንግስታት ድርጅት የሰላም ሜዳሊያም ተሸላሚ ናቸው። ይህ ወሬ ሰዓታችን ነው። የተከበራችሁ አድማጭና ተመልካቾቼ፣ እንግዲህ እኚህ ባለውለታችን የሆኑ ሰው አርፈዋል። እንግዲህ ነፍሶትን በገነት ያኑረው እንላለን፣ አንረሳውም። We Are the World እጅግ ልብን የሚነካ ወቅት ነበር። ያ ወቅት 1977 ትልቅ ችግር ኢትዮጵያ ላይ በወደቀበት ሰዓት ሳያቁን፣ ከኛ መጣችሁ ሳይሉን፣ በደም፣ በዘር፣ በቋንቋ ልዩነት እያለን ነገር ግን ሰው በመሆን ብቻ ትልቅ ውለታን ዋሉልን። እናመሰግናለን። ወደ ሌላ ዝርዝር ወሬ ገባው። ከህወሓት ጋር ምንም አይነት ግንኙነትም ንግግርም ድርድርም አንፈልግም ሲሉ አቶ ሙሳ አደም ገለጹ። የአፋር ህዝብ ፓርቲ ከህወሓት ጋር ምንም አይነት ንግግር፣ ድርድር ማድረግ እንደማይፈልግ አስታወቀ። አቶ ሙሳ አደም ለአልአይን በሰጡት ቃል አሁን ላይ በህዝብ ላይ ትንኮሳና ጥቃት እያደረሰ ካለው የህወሓት ቡድን ጋር እንደ ፓርቲ መነጋገርም ሆነ መደራደር አንፈልግም ሲሉ ገልጸዋል። አቶ ሙሳ ህወሓት ትናንትና ከሰዓታት በኋላ በሰሜን አፋር በኩል አዲስ ጥቃት መክፈቱን ተናግረዋል። ህወሓት በመጀመሪያ በአፋር ክልል በረሃሌ ጥቃት ሰንዝሮ እንደነበር አስታውሰዋል። የአብዓላ ከተማን ለመቆጣጠር ሶስትና አራት ጊዜ ሙከራ ማድረጉን ገልጸው በአካባቢው ያለው የአፋር ህዝባዊ ሰራዊት ይህንን ጥቃት እየመከተ መሆኑን ተናግረዋል።
የአፋር ሕዝብ ፓርቲ ከስር መሰረቱ የተቋቋመው ህወሓት በህዝብ ላይ ሲፈጽመው የነበረውን የረጅም ዘመናት ግፍና መከራ ለመታገል ነው ያሉት አቶ ሙሳ ፓርቲያቸው ከህወሓት ጋር ምንም አይነት ድርድርም እንደማይፈልግ ተናግረዋል። አቶ ሙሳ እንደ ፓርቲ ከህወሓት ጋር ድሮም ምንም ንግግር አልነበረንም ያሉ ሲሆን ወደፊትም ንግግር ሊኖረን አይችልም ሲሉ ገልጸዋል። እንደ ፓርቲም ከህወሓት ጋር መነጋገር እንደማይፈልጉ የተናገሩት አቶ ሙሳ እንደ ሀገር ግን የኢትዮጵያ ህዝብ ተነጋግሮ ችግሮችን በጠረጴዛ ዙሪያ መፍታት ከቻለ እኛም እንደ አንድ የኢትዮጵያ ክፍል ሰላም የምናገኝበት አጋጣሚ ሊኖር ስለሚችል የኢትዮጵያ ህዝብ የሚወሰነውን አብረን የምንወስን ይሆናል ብለዋል። ይህ የወሬ ሰዓታችን ነው። ወደ ሌላ ዝርዝር ወሬ አለፍኩኝ። ከማን ጋር ነው የምንደራደረው? እኛ እኮ አሸናፊ ነን። ከዚህ በኋላ መንግስት ነን እንጂ ተደራዳሪ አይደለንም የሚል ነበረ ለወትሮ መልሳቸው። ዛሬ ግን የሽሮ ድንፋታ እንጀራ እስኪቀርብ ነው እንደሚባለው ጥምር ኃይሉ በማሸነፍ ወደፊት መግፋት ሲጀምር እባካችሁ አብይን ተው በሉት፣ ጦሩን መልስ በሉት፣ ጦርነት ምንም ጥቅም የለውም፣ ለማንም አልበጀም፣ የዓለም መንግስታት እባካችሁ እባካችሁ አድኑን፣ ወደ ድርድር እንግባ ሲሉ ከሰዓታት በፊት በጻፉት ደብዳቤ ገልጸዋል። የህወሓት አሸባሪ ቡድን የጠቅላይ ሚኒስትሩን ዘመቻ አስመልክቶ አዲስ አበባ ድረስ ከመሄድ እንዲያውም ራሱ ወደ ወጥመዱ መጣልን፣ ከልፋት አዳነን፣ እዚሁ በቁጥጥራችን ስር እናውለዋለን ሲል ጌታቸው ረዳ ሲናገር እንደነበረ ይታወሳል። አሁን ግን ይህ ሁሉ ጠፍቶ ኩምሽሽ ባለ ህልውና ውስጥ ገብተዋል። አሁን ካላዳናችሁን መቼ ነው የምታድኑን? እየመጡብን ነው፣ ሊጨርሱን ነው፣ ትግራይ ደርሰዋል፣ እባካችሁ አድኑን ሲሉ የዓለም አቀፍ ማኅበረሰቡን እየተማጸኑ ይገኛሉ። በርካታ ወጣቶችን ካስፈጁና ከጨረሱ በኋላ በእነሱ ምክንያት ሀገር አቅጣጫዋን ከሳተች በኋላ አደራድሩን ማለት ለራስ ከማሰብና ከመጨነቅ የሚመጣ ስሜት እንጂ ፍትሐዊ ንግግር እንዳልሆነ የፖለቲካ ተንታኞች እየተናገሩ ይገኛሉ። ለዚህም የተማጽኖ ደብዳቤ ማንም እስካሁን ምላሽ አልሰጣቸውም። የተከበራችሁ አድማጭና ተመልካቾቼ እንግዲህ ህወሓት አድኑኝ፣ ዛሬ ካላዳናችሁኝ መቼ ነው የምታድኑኝ? ቅድመ ሁኔታ በሌለበት ውስጥ መደራደር እንድንችል አድርጉን፣ ጠረጴዛ ዙሪያ እንቀመጥና እንወያይ፣ እንመካከር፣ በጦርነት የሚመጣ ትርፍ የለም የሚል እንግዲህ አስገራሚ ንግግር ተናግረዋል። ይሄ በእርግጥ ከእነሱ የሚጠበቅ አይደለም፣ ግን ትላንትና የተዘረጋ እጅ ሁሌ ተዘርግቶ ይቆማል ወይ የሚለውን ነገር ያላስተዋሉ ይመስለኛል። በሌላ በኩል እንግዲህ የእነሱ ውድቀት ደግሞ ሌሎችን ሰዎች እያናደደና ሌሎች ሀገሮችን እያበሳጨ ይገኛል። ከዚህ ውስጥ ደግሞ አንዷ እንግዲህ በአባይ ጉዳይ ከኛ ጋር ንትርክ ውስጥ ያለችው ግብጽ ናት። እንግዲህ ግብጽም የተባበሩት አረብ ኤሚሬትን ኢትዮጵያን ትደግፋለች፣ ከኢትዮጵያ ጎን ቆማለች በማለት ኤምባሲሽን አንሺ ከሀገሬ ውስጥ በማለት ከግብጽ ሀገር እንግዲህ ኤምባሲው እንዲነሳ እንዲዘጋ አድርገዋል። ይሄ እንግዲህ በጣም የሚገርም ነው። የኢትዮጵያ ነገር ዓለምን እንዲህ እየከፋፈለ ነው ያለው። በቃ እቺ ኢትዮጵያ እንዲህ ናት፣ ምንም ማድረግ አይቻልም። እንግዲህ የተከበራችሁ አድማጭና ተመልካቾቼ ጎራ እየተለየ ነው ያለው። ግብጽ እንግዲህ ይሄ በጣም እንግዲህ ወዳጇ ናት ነው የምትባለው፣ ግን በኢትዮጵያ ጉዳይ ግን ወዳጅነት ሁሉ ይሰረዛል። ለኢትዮጵያ ያላትን ድጋፍና ትብብር በማየት ኤምባሲዋን እንድታወጣ አድርጋለች። ይህ የወሬ ሰዓታችን ነው። ወደ ሌላ ዝርዝር ወሬ አለፍኩኝ። የአልዋሃ ድልድይ በአሸባሪው ህወሓት ፈረሰ። ከወልዲያ ወደ ቆቦ የሚወስደው የአልዋሃ ድልድይ በአሸባሪው ህወሓት ፈርሷል። አሸባሪ ህወሓት በገባባቸው አካባቢዎች ሁሉ መሰረተ ልማቶችን፣ የህዝብ መገልገያዎችን መዝረፍና ማውደም ዋነኛ ዓላማው አድርጎ ተንቀሳቅሷል። የሽብር ቡድኑ አሁንም ላይ በጸጥታ ኃይሎች የጋራ ክንድ እየደረሰበት ያለውን ከፍተኛ ምት መቋቋም ባለመቻሉ በሽሽትም ላይ ሆኖ መሰረተ ልማቶችን እያወደመ ይገኛል።
ከትናንት በፊት በሐይቅና ውጫሌ ከተሞች መካከል ያለውን ድልድይ አፍርሶ ከፈረጠጠ በኋላ ዛሬ ሌሊት ደግሞ በጣሊያን ጊዜ የተሰራውን ጥንታዊ የአልውሃ ድልድይ አፍርሶ ሸሽቷል። የሽብር ቡድኑ ይህንን ውድመት ያደረሰው የመሰረተ ልማት አውታሮችና ተቋማትን የማፍረስ እኩይ ዓላማውን ለማሳካት እንደሆነ ከጸጥታ ኃይሉ የፈጣን እንቅስቃሴ ጥቃት ለመትረፍ በማሰብ መሆኑን ታውቋል። እንግዲህ ይህ በጣም አሳዛኝ ነገር ነው። የወደሙ ሆስፒታሎች፣ የወደሙ ፋብሪካዎች፣ የወደሙ ብዙ ነገሮች እንግዲህ በተለይ በአማራ ክልል እጅግ በጣም አሳዛኝ የሆኑ ነገሮች ተፈጥረዋል። አሁንም ደግሞ እንዲህ ታሪካዊ የሆነውንና እጅግ በጣም ብዙ ሰዎች የሚገለገሉበትን የአልውሃን ድልድይ አፍርሶታል። በዚህ በኩል አሸማግሉኝ፣ ይቅርታ ይደረግልኝ፣ ተጸጽቻለሁ፣ መቼ ነው ከዚህ በኋላ ካላዳናችሁኝ ይላል። በሌላ በኩል ደግሞ እንዲህ አይነት ውድመትንና የሰብአዊ ጥሰትን ያደርጋል። እንግዲህ የተከበራችሁ አድማጭና ተመልካቾቼ የዚህን አሸባሪ ቡድን ስራ እንግዲህ እናንተ እስቲ እያደመጣችሁ ነው ያላችሁት፣ ፍረዱት፣ ፍርዱን ስጡ ትላለሁኝ። የተከበራችሁ አድማጭና ተመልካቾቼ እንግዲህ ለአሁን የመራረጥኩትን አዳዲስ ወሬዎችን ለእናንተ በዚህ መንገድ አቅርቤያለሁ። በሌላ ዝርዝር ወሬ እስክመለስ ድረስ መልካም ቀን፣ ሰላም ዋሉ።